የህዝብን ሰላም ለማደፍረስ የሚንቀሳቀሱ አሸባሪ ኃይሎችን የመከተ፣ ለህዝብ ሰላምና ደህንነት ዘብ የቆመ የሰራዊታችን
የሀገር ሕልውና አደጋ ውስጥ ሕዝቦቿም ስጋት ውስጥ በነበሩ ጊዜ ቀድሞ ተሰልፎ ሀገሩን ታድጓል። ዋጋ ከፍለው ሀገር ካቆዩቱ መካከል ነው ፖሊስ። ዛሬም መስዋዕትነት እየሆነ ኢትዮጵያን እያስቀጠለም ይገኛል። ዛሬ በመስቀል አደባባይ በነበረው የእውቅናና ምስጋና መርሃ ግብርም የተስተጋባው ይኸው ነው።
የሕግ የበላይነትን ለማስፈን ከፍተኛ ሞራልና ተነሳሽነት በየዕለቱ መስዋዕትነት እየከፈለ ሀገራችንና ሕዝባችንን ከየትኛውም የጸረ ሰላም ኃይሎች ጥቃትና ስጋት እንዲጠብቁ የማይተካ ሚና እየተጫወተ ሲሆን፣ በተለይም ባለፉት ዓመታት ኢትዮጵያ ሀገራችንን ለማፍረስ ከውስጥና ከውጭ ተቀናጅተው የሚንቀሳቀሱ ጠላቶቻችንን በከፈቱብን ጦርነት ከጀግናው የሀገር መከላከያ ሰራዊትና በክልል ካሉ የጸጥታ ኃይሎች ጋር በመሆን አኩሪ ገድል ያስመዘገብ እንገኛለን።
ጠላቶቻችን ከፍተውብን የነበረውን ጥቃት ለመመከት የፖሊስ ሰራዊት ከመከላከያ ሰራዊት ጋር በመቀናጀት አኩሪ ገድልና ጀግንነትን ፈጽሟል ያሉት የፌዴራል ፖሊስ ዋና ጠቅላይ መምሪያ አዛዥ ኮሚሽነር ደመላሽ ገብረ ሚካኤል በለውጡ በተሰጠው ልዩ ትኩረት ተቋሙ አቅሙን ማሳደጉን ገልጸዋል።
በዚህ ፈታኝ ወቅት ትግል ውስጥም ሆነን ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትልና ድጋፍ የአፍሪካ ፖሊስ ቀዳሚ ሊያደርገን የሚችል የቴክኖሎጂና የሌሎች ትጥቆች ባለቤት መሆናችንን የወንጀል መከላከልና ምርመራ አቅማችንን በከፍተኛ ደረጃ እያደገ የመጣበትና ለመላው የሀገራችን ሕዝብ የሰላምና ደህንነት ጋሻ ለመሆን የሚያስችለንን አቅም እየገነባን እንገኛለን።
የፌዴራል ፖሊስ በትላንት ገጽታው በትላንት አቅሙ ላይ አይደለም፣ ከዘመኑ ጋር ዘምኖ በሀገር ወኔ ብርታት ጀግኖ ከሌሎች የጸጥታ ኃይሎች ጋር በመሆን የሰላም ዘብ የሚሆንበት አቅሙን አፈርጥሟል። ኮሚሽነር ደመላሽም የወንጀል መከላከል አቅማችን እየጎለበተ መጥቷል ብለዋል። ለዛሬ ክብር የበቁ የሰራዊቱ አመራሮችም የዛሬው እውቅናና ሽልማት ባለብዙ ትርጉም ስለመሆኑ ያነሳሉ።
ሽልማቱ እንግዲህ ያው የኔ ብቻ አይደለም፣ የሰራዊቱ የመላ የፌዴራል ፖሊስ ሽልማት ነው። በትልቅነቱ ለዚህ ሽልማት ያበቃ ነው። በተለይ በቅርብ ጊዜ በኢትዮጵያ ውስጥ ሲካሄድ የነበረው የሰላም መድፍረስ ይሄን በመጠበቅና መስዋዕትነት በመክፈል በተለይ የፌዴራል ፖሊስ የኮማንዶ ኃይል ተረባርቦ ሰላሙ እንዲመጣ፣ ሰላሙ እንዲጠበቅ በማድረግ ደረጃ ላይ ትልቅ ሚና ነው የነበረው። ለተሰዉትም ክብር ይገባቸዋል፣ ላሉትም ሞራል ይሆናል።
የተሰማኝ ደስታ እኔ በመሸለሜ አይደለም። ፖሊስነት ማለት ከራስ በፊት ለሕዝብና ለሀገር መኖር፣ የሕዝብና የሀገርን ሰላም በማረጋገጥና የሕግ የበላይነትን በማረጋገጥ ስለሆነ ይህንን ማድረግ ደግሞ ትልቅ መስዋዕትነት፣ ትልቅ ድካም የሚጠይቅ፣ እስከ ሕይወት መስዋዕትነት የሚጠይቅ ስለሆነ ይህን ትልቅ ኃላፊነት ለመወጣት ፖሊስ በዚህ ደረጃ መድረሱ ትልቁ ትልቁ ደስታዬ እሱ ነው። በሁለተኛ ደረጃ ደግሞ የምንመራቸው staff ኦቻችን፣ team ኦቻችን ሁሉ በስራችን ያሉት አባሎችና አመራሮችን በማቀናጀት ለመጣው ውጤት እውቅና መሰጠቱ ነገም የተለየ ወኔ እኔም ሆንኩ የስራ ባልደረቦቼና ከኔ ጋር የሚሰሩት አባሎች የተለየ ወኔ ሰንቆ የተሻለ ውጤት እንዲያስመዘግቡ የሚያደርግ ነው።
የራሴ ስራ ብቻ ሳይሆን ከኔ በታች ያሉ strategic አመራሮችና በአጠቃላይ አባላቱ በጋራ በሰራነው ስራ ነው። ሌላው ደግሞ የሽልማቱ ባለቤት እኔ ብቻ ሳልሆን መላው እኔ የምመራው ሰራዊትና የድሬዳዋ ከተማ ሕዝብ ነው። ምክንያቱም የድሬዳዋ ከተማ ሕዝብ ሰላሙ እንዲረጋገጥ ከፖሊስ ጎን ያልከፈለው መስዋዕትነት የለም። ምናልባት ይህንን በማስተባበር ውስጥ የራሴ ሚና ነበረ። ነገር ግን ሽልማቱ የሁላችን ነው። በእውቀቴ፣ በጉልበቴ፣ በጊዜ በመስራት መስዋዕት መክፈል ብቻ ሳይሆን ለዚህ ሀገር ሕዝብና መንግስት እና ለኢትዮጵያ መስዋዕትነት ብከፍል ክብር ነውና ማናቸውንም መስዋዕትነት በፖሊሳዊ ሙያዬ በማገልገል የሚከፈሉ መስዋዕትነቶችን ለመክፈል ያዘጋጀኝ ሽልማት ነው።
በእርግጥም እውቅናና ሽልማቱ ለሀገርና ለወገን የተከፈለ መስዋዕትነትን ባይተካም ሀገርም ሕዝብም ያገለገላቸውን እንደሚያከብሩ ለማሳየት እንደሆነ ተሸላሚዎች ይረዳሉ። ዋናው ዓላማው ለላቀ ውጤት ማነሳሳት ነውና ለዚሁ ዝግጁነታቸውን ከፍ ያደረገ ስለመሆኑ ገልጸዋል። ግንባር ቀደም ተሸላሚዎቹ።
አሁንም ቀጣይም ሕግን ከማስከበር አንጻር የሚፈለግብንን እንደ አገር ለመክፈል ዝግጁ መሆናችንን ለመግለጽ ነው።
ህዝብና አገርን ማገልገል ግዴታ ብቻ አይደለም፣ በሕግ የተሰጠ ግዴታ ብቻ አይደለም፣ የሞራል ግዴታ ነው። ስለዚህ ይሄ የዛሬው በዓልና ሽልማቱ ተጨማሪ ለእኔም ሆነ ለስራ ባልደረቦቼ ተጨማሪ ሞራል የሚሆን ነው። ስለዚህ ከዚህ በኋላ በተለይ የሀገራችንን ሰላም በማረጋገጥና የሕግ የበላይነትን በማረጋገጥና ህዝቡ በሰላም ወጥቶ እንዲገባ በማድረጉ በኩል የላቀ ውጤት እንድናስገኝ እንቅልፍ የማያስተኛ ኃላፊነት እንደተጫነብኝ ነው የምወስደው።
መላው የኢትዮጵያ ሰራዊት፣ የኢትዮጵያ ፖሊስ ሰራዊት ሰው አየኝ አላየኝ አያስፈልግም ማለት ነው እና ሌሊት ከቀን መስራት አለበት። ሌሊት ከቀን ደግሞ ሲሰራ ደግሞ እንደዚህ አይነት ክብር፣ እንደዚህ አይነት ሽልማት ያገኛልና ይሄ በህይወት አጋጣሚ በህይወት ዘመን ያለ ነገር ነውና ለዚህ ድል መብቃት ስለሚያበቃ ሰራዊቱ ካሁን በኋላ ሌሊት ከቀን መስራት ያስፈልገዋል።